ብቻ prank ነበር ያላችሁ ውሸት ነው። የኔና የቶፊቅ ነገር prank አይደለም። ቶፊቅ ፍቅረኛዬ ነበር፣ እወደዋለሁ፣ አፈቅረዋለሁ፣ አሁንም ድረስ እወደዋለሁ። ግን ምንድነው መሀል ላይ ትንሽ አለመስማማቶች ተፈጠሩ። በሃይማኖት ጉዳይም በሌላ በሌላ ነገሮችም ትንሽ መጣላት ጀመርን። ብዙ ጊዜያችን ነው መጣላት ከጀመርነው። እንጨቃጨቅ ነበር፣ እንጣላ ነበር ምናምን ምናምን። ከዛ ግን ይህ መጣላትና መጨቃጨቅ እየበዛ እየሰፋ ሄደ ማለት ነው። በማያጣሉ ነገሮች ሁሉ፣ በማያጨቃጭቁ ነገሮች ሁሉ ምናምን እና በቃ ምንም ማድረግ አልቻልንም። ለመለያየት ወሰንን እንጂ የኔና የእሱ ነገር prank ኡን አይደለም።
ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ ረቢል ዓለሚን። ረመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ። እባካችሁ እኔ መጀመሪያ profile ኡ የምለጥፈው ብዙ ተደራሽነት እንዲኖረው የምለቀው ነገር ደግሞ ውስጡ ላይ በጣም የሚጠቅም ለሰው ልጅ በጣም የሚጠቅም ስለሆነ ነው የሰው ፎቶ ለጥፌ የምለቀው ቪዲዮ ማለት ነው። ለጠየቃችሁኝ መልስ የሚሰጣችሁ ቢሆን እኔ ምንም አይነት ፍትፈታ አልሐምዱሊላህ አይከተኝም አይነካካኝም ማለት ነውና ውዴቶቼ በውስጡ የምለቀው ፈትዋ ወይም ሀዲስ ሊሆን ይችላል። እስከ መጨረሻው ሳታዳምጡ comment ላይ መታችሁ ባትሳደቡ፣ ረመዳናችሁም ደግሞ ባታበላሹ የተሻለ ነው እና መልካም የፈትዋ ክፍለ ጊዜ ይሁንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
የምኖረው እና እኔ አሁን ወደ ዱባይ ነው ያለሁት። ያኔ period ሲመጣብኝ እስከ 7 ቀን ነበር። አሁን ግን መርፌውን ካስቀበርኩ በኋላ በጣም ያመኛል። እስከ 20 ቀን ምናምን ይቆይብኛል period ማለት ነው። ያኔ ጾም መጾም እችላለሁ ወላ እንዴት ይታያል?
እሺ፣ የተለመደው 7 ቀን እስከሆነ ድረስ ለምሳሌ period ሽ ከዛ በፊት ሲመጣ የነበረው ከጊዜ በኋላ ቢዛባ በዚያ በመጀመሪያው መሰረት ነው የምትሄዱት። አንደኛው ይሄ ነው። ሌላው ልነግራቸው የምወደው ነገር ለጠቅላላ እውቀት ከሴት ልጅ የሚወጡ የደም አይነቶች፣ ከሴት ልጅ ብልት የሚወጡ የደም አይነቶች ሶስት አይነት ናቸው። ትናንትና ነግሬያቸዋለሁ፣ ልድገምላችሁ ከዚህ በኋላ ሁሉንም እንድትለዩት ዘንድ ማለት ነው። ከሴት ልጅ ብልት የሚወጡ የደም አይነቶች ሶስት አይነት ናቸው። አንደኛ የወር አበባ ደም፣ ሁለተኛ የወሊድ ደም፣ ሶስተኛ ደመል ኢስቲሓዳ የሚባለው የደም አይነት። ሶስቱም ይለያያሉ። የወር አበባ ደም ወይም የሀይድ ደም የሚባለው በጣም ጥቁር ነው። ሲወጣ ህመም አለው፣ እንዲሁም ደግሞ ሽታ አለው። ሁለተኛው ደግሞ ደመል ኢስቲሓዳ የሚባለው ከሀይድ በኋላ ተከትሎ የሚወጣ የሆነ የደም አይነት ነው። ደሙ ልክ እንደ ሀይድ ደም ጥቁር አይደለም፣ ፈዘዝ ያለ ነው። ህመሙ የለም በፍጹም እንደ ሀይዱ ደም። የሀይዱ ደም ሲወጣ ህመም አለው። ከእርሱ በኋላ ተከትሎ የሚወጣው የደም አይነት ግን ያ ደመል ኢስቲሓዳ የሚባለው ህመም የለውም። እንዲሁም ደግሞ ሽታም የለውም እንደ ሀይዱ ደም። ግልጽ ነው አይደለ? በገለጽኩላችሁ መሰረት ይሄ ደመል ኢስቲሓዳ የሚባለው ከሀይዱ በኋላ ተከትሎ በሚመጣ ጊዜ እንደ ሀይዱ ደም ሻወር አያስወስድም፣ ሶላትን አይከለክልም፣ ጾምን አይከለክልም፣ ከባል ጋር ግንኙነትን አይከለክልም። እያጸዳሽ እስትንጃ እያደረጋችሁ ሶላትንም መስገድ ጾምንም መጾም ከባልሽም ጋር መገናኘት ይቻላል ማለት ነው። ገብታችኋል አይደለም? የሀይዱ ደም ግን ጾምን ይከለክላል፣ ሶላትን ይከለክላል፣ ግንኙነትን ይከለክላል ከባል ጋር። ይህ ነው መለያቸውና ሁኔታቸው የሀይድ ደምና ደመል ኢስቲሓዳ የሚባሉት። ሶስተኛው የደም አይነት እንደሚታወቀው የወሊድ ደም ነው። ደም እኒፋስ የሚባለው ማለት ነው። እሱ ደግሞ ሴት ልጅ በወለደች ጊዜ የሚፈሳት የሆነ የደም አይነት ነው። ግልጽ ነው አይደለ? እርሱም እንዲሁ ደሙ መፍሰስ ከጀመረበት ጊዜ ጀምሮ፣ ከወለደች ጀምሮ ደሙ እስኪቋረጥ ድረስ ሶላት መስገድ አይቻልም። ጾም መጾም አይቻልም። ከባል ጋር ግንኙነት ማድረግም አይቻልም በፍጹም። ልክ ከደሙ በምትጸዱ ጊዜ ወዲያው ሻወር ወስዳችሁ ልክ እንደ ሀይዱ ሶላትን መጀመር አለባችሁ፣ ጾምን መጀመር አለባችሁ። ከባል ጋር ግንኙነትን መጀመር ትችላላችሁ። እሺ፣ እዚህ ላይ አንድ ነገር ቀረ። የግዴታ 40 ቀን መጠበቅ አለባችሁ የለባችሁም? ከወለዳችሁ በኋላ ደሙን እንትን ለማለት ሶላት ለመጀመር ምናምን ላ 40 ቀን አይደለም መስፈርቱ። እሺ፣ መስፈርቱ ምንድን ነው? ከወሊድ ደሙ መጽዳት 40 ቀን ሊሆን ይችላል፣ በ30 ቀን ሊሆን ይችላል፣ ከዚያም በታች ሊሆን ይችላል። በጸዳችሁበት ጊዜ ወዲያው ሻወር ወስዳችሁ በ40 ቀንም ሆነ በ30 ቀን በየትኛውም ቀን ሶላት መጀመር፣ ጾም መጀመር፣ ከባል ጋር ጨዋታ መጀመር ይቻላል። ገብታችኋል አይደለ? ሁሉም የተብራራላችሁ ይመስለኛል። እሺ ቀጣይ።
ሰላም አለይኩም።
ሁለተኛ ጥያቄ አለኝ።
እሺ።
ሁለተኛ ጥያቄ አለኝ። Period ላይ ሆኖ ቁርአን መቅራት ይቻላል አይቻልም?
Period ላይ ሆኖ በሶስት አይነት መንገድ ቁርአን መቅራት ትችላላችሁ። አንደኛ በሂፍዛችሁ፣ ሁለተኛ ከሞባይላችሁ፣ ሶስተኛ የወረቀቱን ቁርአን በጨርቅ ወይንም በጓንት ይዛችሁ። በዚህ በሶስቱ መንገድ መቅራት ይቻላል። የማይቻለው ታዲያ ምንድን ነው ከተባለ ያለ ጨርቅ ያለ ጓንት የወረቀቱን ቁርአን ሙስሐፍን አለ አይደለ? ያን ይዛችሁ በእጃችሁ በቀጥታ መቅራት እርሱ ነው የተከለከለ።
ሶስተኛ ጥያቄ አለኝ። ሙስባሃ ቢድዓ ነው ይባላል፣ እንዴት ይታያል?
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዚክር ያደርጉ ነበር አልነበረም? ያደርጉ ነበር አይደለ? ጥሩ። እና ሲያደርጉ የነበረው በምን ሁኔታ ነው የሚለውንም ልናውቅና በእርሳቸው መንገድ ልንሄድ ይገባል አይደለም? ስለዚህ እርሳቸው በምን መልኩ እንደሚያደርጉ ተነግሮናል። ያንን ልንገራችሁና እርሳቸው ባደረጉበት መንገድ እናደርጋለን። አንድ ታላቅ ሰሓባ ሲገልጽ ምን አለ? كان النبي صلى الله عليه وسلم يسبح الله تعالى بأطراف أنامله اليمنى አለ። ነቢይ ሰለላሁ ዐለይሂ ወሰለም ዚክር ሲያደርጉ የነበሩት፣ ተስቢሕ ሲያደርጉ የነበሩት በቀኝ ጣቶቻቸው ጫፍ ነበር አለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሙሰቢሃ አይጠቀሙም ነበር ማለት ነው። ቁርአንም ሐዲስም ላይ ይህን የሚያዝ የለም። ስለዚህ እርሳቸው በቀኝ ጣታቸው ነበር ያደርጉ ከተባለ እኛም በቀኝ ጣቶቻችን ነው ልናደርግ የሚገባው ማለት ነው። አላህ ቁርአን ላይ ምን አለ? ወማ አታኩም ረሱሉ ፈኹዙሁ፣ መልእክተኛው ይዞላችሁ የመጣውን ያዙት ተከተሉት ይለናል። ቁል አጢዑ ላህ ወአጢዑ ረሱል፣ አላህንና መልእክተኛውን ታዘዙ ብለህ በላቸው ይላል። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አለይኩም ቢሱነቲ፣ አደራችሁን የኔን ፈለግ የኔን ሱና ተከተሉ ብለዋል። ስለዚህ እርሳቸው በተጠቀሙበት መንገድ ነው እኛም ልንጠቀም የሚገባው። በቀኝ ጣቶቻቸው ነበር ተስቢሕ የሚያደርጉት፣ እኛም በቀኝ ጣቶቻችን ነው ማድረግ ያለብን። እሺ። እሺ።
አመሰግናለሁ።
ተስቢሁ ላይ ወደ አንዳንዶቹ ወደ ግራ እንትን የሚሉ አለ። እሱ እንዴት ይታያል? ኔትወርክ ነው መሰለኝ ኡስታዝ፣ ኔትወርክ ነው መሰለኝ ኡስታዝ፣ ጸጥ አለ።
ኔትወርክ ከኔ ጋር ተቋርጦ ነበር።
Okay፣ አሁን ተስቢሁ ላይ የቀኝ ስጨርስ 99 ጊዜ ነው አይደል? ለምሳሌ ሰላት ከሰገድን በኋላ የምንለው አንዳንድ ወደ ግራ የቀኙ ስጨርስ ወደ ግራ፣ እሱ እንዴት ይታያል?
በቀኝ አድርጎ የተባለው በቀኝ
በአንድ እጅ ብቻ ማለት ነው። በአንድ እጅ ብቻ ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም በቀኛቸው ነበር ያደርጉ የነበረው።
Okay፣ እና ደግሞ እንትን አሁን ለምሳሌ የልጅ ስም ለማውጣት እናትና አባት፣ እናት እኔ ነኝ የማወጣው፣ አባት እኔ ነኝ የማወጣው አሉ። ማን ማውጣት ያለበት?
ለልጅ ስም ማውጣት የአባት ሐቅ ነው። ነገር ግን ኢብን አልቀይም እንደዚያ ይላሉ። ታላቁ ዓሊም ኢብን አልቀይም ልጅን ስም ማውጣት የአባት ሐቅ ነው ይላል። ነገር ግን ከተስማሙ ችግር የለም። ከተስማሙ ይቻላል። እሷ ለምሳሌ ለልጃችን ይህን ስም እናውጣለት ብላ ጠይቀው ይቻላል ካለ ይቻላል። እርሷ በመረጠችው ማለት ነው።
ግን ክርክር ላይ ከሆኑ እሷ እኔ ነኝ የማወጣው አለች፣ እሱም እኔ ነኝ የማወጣው።
እንደዚያ ከሆነ የእሱ ሐቅ እንደሆነ ዑለሞች ገልጸዋል።
የአባት ሀቅ። Okay። እና ደግሞ እንትን የልጅ እንትን ዳይፐር ምናምን ሲቀይሩ ውዱ ይፈታል?
አይፈታም። ነገር ግን ነጃሳው ስለሚነጅስ ያንን ነጃሳ ሂዳ መታጠብ አለባቸው። ዳይፐር መቀየር ውዱ አይፈታም።
ያው የልጁን እንትኑ ቂጡ ምናምን አሁን ለምሳሌ ልጁ ካክቶ ከሆነ በ wipes ምናምን ትጠራርግበታለች፣ ቂጡንም ልትነካው ትችላለች። እሱ ውዱ ይፈታል አይፈታም?
አይፈታም፣ አይፈታም። ያንን ሂዳ መታጠብ ነው የሚጠበቅበት።
እሺ፣ ለምሳሌ ደግሞ አሁንም ይሄኛው ህፃን ልጅ ነው ወይም የ4-5 ዓመት ልጅ፣ እሷ ካካ ከካካች በኋላ ማጠብ ምናምን ይኖራል። እሱስ?
እሱም ውዱ አይፈታም። ያንን የነካትን ቦታ ስለሚነጅስ ያንን ሂዳ እንትን ማጠብ ነው የሚጠበቅበት።
እጇን
ይፈታል ብለዋል የምትሉ ሰዎች ልብ ብላችሁ ስሙ። ውዱ የሚፈታ ነገር الذي يخرج من السبيلين፣ ልብ ብላችሁ ተረዱ፣ ላስረዳችሁ። ውዱን የሚፈቱት ከራሱ ከሰውየው ከሁለት ቀዳዳዎቹ የሚወጡ ነገራቶች ናቸው። ገብታችኋል አይደል? አንደኛ ሽንት ከፊት ማለት ነው እና ሌላ ፈሳሾች ሲወጡ ጊዜ እዛኔ ውዱ ይበላሻል። ሁለተኛ ከኋላ የሚወጣ ነገር ሁለት። ከዚያ ውጭ ግን እኔ ለምሳሌ የሌላ ሰው ነጃሳ ስለነካ እጄ ውዱዬ አይበላሽም። ነገር ግን ያ የነካሁት ነጃሳ እጄ ስለተነጀሰ እታጠባለሁኝ እንጂ ማለት ነው። ገብታችኋል አይደለም? ይህ ነው። በመንገድ እያለፋችሁ ነጃሳ ውሃ ቢረጭባችሁ ውዱ ፈታችሁ ማለት ነው። خلاص አይደለም። ያንን ቦታ ስለተነጀሳችሁ ያ የነጀሳችሁ ቦታ ካለ ነጃሳ ቦታ ተረጭቶባችሁ ከሆነ እሱን ማጠብ ነው እንጂ የሚጠበቅባችሁ ውዷችሁ እንዳለ ነው። የእናንተ ውዱ የሚበላሸው መቼ ነው? ከራሳችሁ ከሁለቶቹ ቀዳዳዎቻችሁ ሲወጣ የሆነ ነገር ማለት ነው። ፈስ ሊሆን ይችላል፣ ሽንት ሊሆን ይችላል፣ እንዲሁም ደግሞ ያኛው ሊሆን ይችላል ትልቁ፣ እንዲሁም ደግሞ ከሁለቱም ቀዳዳዎች ደም ከወጣ ወይንም የዘር ፈሳሽ ከወጣ የዚያን ጊዜ እንጂ ውዷቸው የሚበላሸው እናንተ እስከተጠበቃቸው ድረስ ውዷቸው እስካለ ድረስ የሌላ ሰው ነጃሳ የእናንተን ውዱ ሊያበላሸው አይችልም። ያ የነካችሁን ነጃሳ ግን መታጠብ ይጠበቅባቸዋል። ይቅደዳህ አቦት። ኧረ ተው፣ ኧረ ተው፣ ኧረ ተው። እኔ እናንተን ለማስረዳት የተጠቀምኩት ቃል የማውቀው ቃል ይሄ ነው። በቃ እኔ ምን ላድርገው ከደበራችሁ ማለት
አይ ኡስታዝ አንተ ትክክል ነህ። አይ ትክክል ነህ። እሱ ዝም ብሎ ነው።
እሺ ከሁለቶቹ ቀዳዳዎች ልበላችሁ እና ስሙን ላንሳው አይደብራችሁም? ይሄ ጣጣ የለኝም። እውነትን ለመግለጽ እስከሆኑ ድረስ።
አይ የአንተ አገላለጽ ትክክል ነው፣ አሪፍ ነው። ያው አንዳንድ ሰው እና ደም ሲባል ከእጅ ላይም የሆነ ወይ አሁን ለምሳሌ የሆነ ነገር ለመመርመር ምናምን የምትወጋት ደም ምናምን አይደለም ነው።
እሱ አይደለም።
ሌላው ደግሞ እንትን የመስጊድ ጀማዓን በተመለከተ ለምሳሌ ሰፈር ላይ ተራዊ የሚሰገድበት ሰፈር አንድ ሰፈር ላይ ሁለት ቦታ ይኖራል መስጊድ።
እሺ አንዴ እዚህ የሆነ ጥያቄ ያንን አያይዘው እየጠየቁ ስለሆነ ከይቅርታ ጋር ልመልስላቸው። ሰውየው የራሱን ብልት ከነካስ ውዱ ይፈታል አይፈታም? ወደሚለው አይ እህታችን አንዴ ከነ ማዳም ስር ራቂ ማዳም በስነ ስርዓት አውሪ እስኪ ጸጥ በይ እስኪ ምድር አንቺ ይኸውላችሁ ሰውየው የራሱን ብልት ከነካ ውዱ ይፈታል አይፈታም? ይህ ለሁለት ይከፈላል። ሰውየው የራሱን ብልት ስሜታዊ ሆኖ ከነካው ውዱ ይፈታል። ነገር ግን በአጋጣሚ ከሆነ የነካው ውዱ አይፈታም።
ለምሳሌ ልብስን ስትለብስ አንዳንድ ሻወር እህታችን ከይቅርታ ጋር በኋላ ትገቢያለሽ። ወላሂ የማዳምን ድምፅ ወላሂ መቋቋም ከባድ ነው። ይቀውጡታል። ቤተ መንግስት ያሉ ይመስል ድረስ እንዴት ነው የሚያዙት? አይ ምናምን። እሺ፣ የሰው ልጅ የራሱን ብልት ከነካ፣ የሴት ሴትም እንዲሁ የራሷን ብልት ከነካች ውዱ ይፈታሉ ወይንስ አይፈቱም ወደሚለው እንምጣ። ለሁለት ይከፈላል አልኳችሁ። አንደኛው ምንድነው? ስሜታዊ ሆነው ከነኩ። ስሜታዊ ሆነው ሰውየው ብልቱን ከነካ የዛኔ ውዱ ይፈታል። እሷም እንደዚያ። ነገር ግን ከዚያ ውጭ ለምሳሌ በአጋጣሚ ከሆነ የነኩት ውዱ አይፈታም። ይሄ ልብስ ለምሳሌ ሸዋር ወስዳችሁ ልብሳችሁን በምትለብሱ ጊዜ በአጋጣሚ ልትነካ ትችላለህ። የዛኔ ውዱ አልፈታህም። ማስረጃ ለሁለቱም ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን መሰ ዘከረሁ ፈልየተወዳእ አሉ። ብልቱን የነካ ሰው ውዱ ያድርግ፣ ውዱ ፈቷልና አሉ። ይህ ግን መቼ ነው? ስሜታዊ ሆኖ በሚነካው ጊዜ ከነካው የዛኔ ማለት ነው። በሌላ ጊዜ ደግሞ የሆኑ ሰዎች መጡና አንተ የአላህ መልእክተኛ ሆይ ብልቴን ብነካ ውዱ ፈታለሁ ብሎ ጠየቃቸው አንዱ። ይህን ጥያቄ እንዴት ይጠይቃሉ እንዳትሉ፣ በሃይማኖት ላይ ማፈር የለም። እሺ፣ በሃይማኖት ላይ አይታፈርም። ለዚያም ነው ሰሃቦች ያለምንም ሀፍረት እንትን የሚሉት። ገብታችኋል? ብልቴን ከነካ ውዱ ፈታለሁ ብሎ ሲጠይቃቸው ምን አሉት? ላ አሉት። ፈኢነሁ ዑድው ሚንከ አሉት። ምክንያቱም እርሱ አንዱ የሰውነትህ ክፍል ነውና ብለው ነገሩት። ውዱ አትፈታም፣ አንዱ የሰውነትህ ክፍል ነውና ብትነካውም አሉት። ይህ ግን በምን ሁኔታ ከነካው ነው? ዝም ብሎ በአጋጣሚ ለነካው ሰው ነው። ስሜታዊ ሳይሆን ዝም ብሎ በአጋጣሚ የነካ ሰው ሳያስበው ያ ውዱ አይፈታም፣ አንዱ የሰውነትህ ክፍል ነውና ብለው መልሰውታል። ይሄንን ነገር ግን ሰውየው በስሜታዊ ሆኖ ከነካ የዛኔ ውዱ ይፈታል። ግልጽ ነው አይደለ? ይህ ነው ከፊትም ከኋላም ማለት ነው። ዝም በስሜታዊ ሆኖ እንዲህ ሰውነቱን ያንን እዚያ ቦታ ላይ ከነካ ውዱ ተበላሸ ማለት ነው። ሳታስበው በአጋጣሚ ልብስ ስትለብስ ልትነካ ትችላለህ። ያ ግን ውዱ አይፈታም። ለማንኛውም ግን ስሜት
ምናምን ብትነካስ፣ አሳክኮ ምናምን ነገር ብትነካስ፣ ለምሳሌ መቀመጫህን ሊያሳክክ ይችላል።
ስሜታዊ እስካልሆንክ ድረስ ችግር የለም። ግን ስሜት ምንድን ነው ትላለች እህታችን። አላህ ስንት ዓመትሽ? 12። እንዴት ነው ስልክ የሰጡሽ አሁን? እስኪ
እና ደግሞ እህታችን አንድ ጥያቄ ትጠይቃለች። Period ኢሻ ሰላት የሚሰገደው ሰላትን በወቅቱ ስገዱ ተብሏል። ግን 2 ሰዓት ላይ መስገድ ሲገባኝ ከዛን 3 ሰዓት ወይም ቀስ ብዬ ሰግዳለሁ ብዬ፣ እናት ነች፣ ቀስ ብዬ ሰግዳለሁ ብዬ ስል ወይም 3 ሰዓት ወይም ከኢሻ ትንሽ አለፍ ካለ በኋላ period መጣ። ሰላቱ ቀዳ ይሆናል ወይስ እንዴት ነው የሚሆነው?
ቀዳ ይሆናል። የሶላት ሰዓት ደርሶባቸው ሴቶች ልብ ብላችሁ ስሙ። የሶላት ሰዓት ደርሶ መስገድ ሲገባችሁ በዚያ ሰዓት ቆይ ትንሽ ቆይቼ ሰግዳለሁኝ ብላችሁ አቆይታችሁት እዚያ በኋላ period ኣችሁ ቢመጣ ያን በመዘናጋት ያሳለፋችሁትን ሶላት ልክ በምትጸዱ ጊዜ ከ6 ቀን ከ7 ቀን በኋላ ቀዳ ማውጣት አለባችሁ። ገብታችኋል አይደለ? ምክንያቱም ጊዜው ገብቶ ወቅቱ ገብቶ ስላሳለፋችሁ። መቀመጫ ምንድን ነው ትላለች? ወንበር ማለት ነው። ይሄ የተቀመጥኩበት ጋሽ ገብቶሃል አይደል ወንድሜ?
አዎ ገብቶኛል። እሺ እና ደግሞ
ሳይገባ በፊት ቢሆን ግን የመጣው ቀዳ ማውጣት አይጠበቅም። ጊዜው ስለገባ በቸልተኝነት ስላሳለፈችው የዛኔ የግዴታ ያንን ጊዜው ገብቶ ያሳለፈችውን ሶላት ቀዳ ማውጣት ግድ ይላታል።